ሰው ሳይ እኮ በጣም ነው የሚሰማኝ። ያሟል እንዴ? አታጣላኛለሽ። አላበዛውም እንዴ? ምንድን ነው ብትለውኛል? ለእኛ ማሰብልን እንጂ ቁጭ ብለህ አውራን። ያሟል እንዴ?
ማፍቀሬ ሆኖ።
ለምንድን ነው አንተ ራስህ የምትጋፈጠው? ወይኔ በፈጣሪ ምንድን ነው እያየሁ አይደል ወይ? ዛሬ እኔ አትሂጂ በይ። የት ነው የምሄደው? አንተ እንዳትደረግመ
Audio Jungle.
እሳት ነው እንባዋ ማየት የምፈልገው።
የጠላትሽን እንባ ፍስስ ይበል። ማርኬ እጅግ በጣም በጠና ታሟል። ተመልካቾቼ ሄለን ደግሞ በጣም ተጨንቃለች። ያለውን ነገር ቪዲዮውን እስከ መጨረሻው ድረስ ተከታተሉ፣ የትም እንዳትሄዱ።
እና በጣም አዝና ምን አድርጊያቸው ነው ብላ ጠየቀችኝ። እኔ ምን ልበላት? በእኔ ምክንያት
ቤተሰብ እንግዲህ ቡታጅራ ላይ በተደጋጋሚ የምናያቸው እጅግ በጣም ከባባድ እና አሳዛኝ ነገሮች ናቸው። እንዳላስደሰቱን ያክል አሁን ሰዓት ደግሞ በጣም እያሳዘኑን ይገኛሉ። ማርኬ እንግዲህ በባለፈው ምክንያት ያላሰበው ነገር ገጥሞታል። ከቡታጅራ ወጥቶ ሌላ ቦታ ነበር የነበረው። ከዛ ቦታ ደግሞ እንግዲህ ያላሰበው ነገር ገጥሞታል። የተንቢ በሱ መካከል በጣም ተናዳበታለች። ጓደኞቹም ደግሞ እያዘኑበት ይገኛሉ። ሰላም ጤና ይስጥልኝ ውድና የተከበራችሁ ቤተሰቦች እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን በጣም ደህና ነኝ። እንግዲህ ይህን ቪዲዮ ስትጀምሩ like አድርጋችሁ ጀምሩ። ቤተሰብ ያልሆናችሁ ደግሞ subscribe እያደረጋችሁ የደወል ምልክቷን በመጫን ቤተሰብ እንድትሆኑ እንጋበዝኳችሁ ማለት ነው። ቤተሰቦቼ ማለት ነው። እንግዲህ መግቢያ ላይ እንዳያችሁት ከፍቅር ብጀምር ይቀለኛል። የዊናና የማርክ የሄለን ነገር ደግሞ ትንሽ ነገሮች ጠመዝመዝ እያሉ መጥተዋል ማለት ነው። ማርኬ እንደዚህ ቢሆን ሊገርመን አይገባም። ምክንያቱም ከሁኔታው አንጻር ማለት ነው። በመጀመሪያ ግን ወደ ፍቅር ስመጣላችሁ እንግዲህ በፍቅር ምክንያት ፍቅር በእኔ ምክንያት እናቴ አለቀሰችብኝ፣ እጅግ በጣም አዘነችብኝ ብላለች። ይህም ደግሞ ለምንድን ነው ብትሉ ቲክቶክ ላይ በእሷ በፍቅር ምክንያት የተሰራ የማይሆን ቪዲዮ ተሰርቶ ያንን ቪዲዮ እናቷ አይታ ያንን ቪዲዮ እንግዲህ በማየቷ ከዛ በኋላ አልቅሳባታለች ማለት ነው እናቷ። ስለዚህ እኔ በእናቴ ምክንያት በእኔ ምክንያት ልታለቅስብኝ አይገባም እና እኔ ዩቱብ ባቆም ይቀለኛል ብላ ስቅስቅ ብላ እያለቀሰች ቪዲዮ ሰርታለች ማለት ነው። ፍቅር ለሁለተኛ ጊዜ እንደዚህ አይነት ነገር ሲገጥማት ከአሁን በፊት እንግዲህ ባይታወቅም እከሌ ነው ብላ ባትናገርም ቪዲዮ እየቀረጸች ያለ ሰዓት በዛን ሰዓት ቪዲዮ ካሜራዋን እስከ መስበር ድረስ ደርሰውባት ነበር፣ አልቅሳ ነበረ። ነገር ግን ያ ነገር አልሰበራትም እና ሁሉን ነገር ተቋቁማ ጓደኞቿን ይዛ ከምትሰራው ሰዎች ጋር እየሰራች ትገኛለች። ጎበዝ ናት፣ በጣም ጎበዝ ልጅ ናት። ደስ የሚሉ ነገሮችን ነበር ይዛለን የምትመጣው እና አሁን ላይ ግን አንዳንድ ጊዜ የምናደርጋቸው ነገሮች የራሳችንን ብቻ ሳይሆን ለሰውም ቢያንስ ምናለ ብናስብ ማለት ነው። ምክንያቱም እነሱ አሁን እሷ የራሷን እርምጃ መውሰድ ትችላለች። በዩቱብም በኩል በቲክቶክ ላይ ይሄንን ነገር ያደረጋችሁ ሰዎች ላይ እርምጃ መውሰድ ትችላለች። ግን እሷ ምንድነው የቀደማት? በጣም ነው ያለቀሰችው፣ በጣም ነው ያሳዘነችው። ማንም ሰው ቢሆን እናቱ ሲከፋበት፣ እናቱ በእናንተ ምክንያት ስታዝንባችሁ የሚሰማችሁን ስሜት አስቡት እና ይህንን ነገር የምታደርጉ ሰዎች ከዚህ ድርጊታችሁ ብትቆጠቡ ጥሩ ነው ብዬ አስባለሁ። ይህች ልጅ በጣም ጎበዝ ናት። ከስሯ ሆነን በርቺ፣ ቀጥይ ልንላት የሚገባ ነው። ይዛው የምትመጣቸው ነገሮች እኛን የሚያዝናኑና ደስ የሚያሰኙ ነገሮች ናቸው እና ሁላችንም ብናስተውል ጥሩ ነው። ወደ ማርቆስ ስመጣላችሁ ድንቅ ጊዜ
ማርኬ እንግዲህ በተደጋጋሚ የሚገርማችሁ ነገር ቀላል የሚባል ህመም አይደለም። የጨጓራ አሲድ ማለት ከባድ ነው እና ከምናስበው በላይ ስናስብና ስንጨነቅ ላልተፈለገ ህመምና በሽታ ነው የምንዳረገው። ስለዚህ ማርቆስ አንተ በተጨነክ ሰዓት፣ አንተ ባዘንክ ሰዓት ራስክን እንጂ የምትጎዳ የምታመጣው ነገር ምንም ነገር የለም። በመጀመሪያ አንተ ደህና መሆን ያለብህ። እውነት ነው ህይወት ይቀጥላል የሚባለው ነገር አዎ፣ የሰው ልጅ በህይወት ካለ ሊቀጥል ይችላል። ነገር ግን አንተ ራስህን ከጎዳ በኋላ ከባድ ነው። ማይሆን ከሆነ ማይሆን ነው ማለት ነው። ነገር ግን ለሄለን ያልከፈልለት መስዋዕት የለም ማለት ነው። በጣም ብዙ መስዋዕት ከፍሎባታል። በጣም ብዙ ብዙ ማለት ነው። እኛ ያላየናቸው እኛ ያልሰማናቸው በጣም ብዙ በርካታ የሆኑ ነገሮችን ከፍሎባታል። እሱ ብቻ አይደለም። በሱ ምክንያት ማርክና ብሩኬ የእውነት ለመናገር በጣም ነው ያዘኑት፣ በጣም ነው የተጨነቁት። የእሱ ነገር አንደኛ ነገር አውጥቶ እንኳን ሀሳቡን እንዲህ ነው ብሎ ሊነግራቸው አልቻለም። በጣም የሚያስጨንቀውን ነገር ማለት ነው። አሁን ላይ ደግሞ እንግዲህ ያመዋል ማለት ነው። ስለዚህ እሱ ሲታመም ማነው የሚቸገረው? የተንቢ በጣም ተናዳበታለች፣ የተንቢ ላይ ራሱ ማለት ነው እና ምናልባት እንደዚህ የምትመለከቷቸው ቪዲዮዎች ቆየት ያሉ ናቸው። ግን ይሄንን የቆየ ቪዲዮ ያመጣሁበት ምክንያት ምንድን ነው? አሁን ባለበት ሁኔታ ላይ ሆኖ ይህን ልጅ ስናየው ደግሞ አስቡት። ከዛ ያንን እንደዛ ሆኖ ይህንን ሁላ መስዋዕት ከፍሎ አሁን ላይ ሲደርስ ደግሞ እንደዚህ አይነት ነገር መፈጠሩ ከባድ ነው። ይህንን ነገር ያልኩበት ምክንያት ምንድን ነው? በአሁን ሰዓት ማርኬ በጣም እየተጨናነቀ ነው ያለው ማለት ነው። ባለበት ቦታ ላይ ሆኖ ለምን ይሆናሉ አይሆንም የሚለው ነገር ነገሮቹ ተጣርተው እስካሁን ድረስ ፍንጭ ሊሰጣቸው አልተቻለም ማለት ነው። እና እሱ በሰቀቀን ነው ያለው በመካከል። ስለዚህ ለማርኬ በጣም ጸሎት ያስፈልገዋል ብዬ አስባለሁኝ። እውነት ለመናገር ጸበልና የሆነ ሱባኤ ነገር ቢይዝ፣ ምናልባት ወቅቱ አሁን የፋሲካ ወቅት ስለሆነ አይፈቀድም እንጂ ራሱን የሚያጽናናበት፣ ራሱን የሚጠብቅበት፣ ራሱን ምንድን ነው አላደል ከነገሮች የሚወጣበት ነገር ቢፈጠርለት ጥሩ ይመስለኛል። እንዲህ ባለበት ሁኔታ ላይ ግን ወደፊት መቀጠል አይችልም ብዬ አስባለሁኝ። የተንቢ እንግዲህ ምን አለ አንደኛችሁ እንኳን ብታኮሩኝ፣ ምን አለ አንገቴን ባታስደፉት እያለች ነበር። እና እኔ ግን በጣም የታዘብኩሽ ነገር የተንብዬ ጎበዝ ጠንካራ ነሽ። እኔ በጣም ነው የምወድሽ በነገራችን ላይ። ነገር ግን ሰው ሲታመም የታዘብኩት ነገር ነው ቪዲዮውን ሳይ ማለት ነው። ሰው ሲታመም የባሰ በነገር የኋላውን ነገር እንዴት በሴት ምክንያት እንደዚህ ትሆናለህ፣ እንዴት በሴት ምክንያት እንደዚህ ትሆናለህ ምናምን ብዙ ነገር ሊባል ይችላል። ሰው ታሞ እኮ ማረፍ አለበት። የነበረበትን ነገር እንዲረሳ ሌላ ሌላ ነገር ነው እንጂ መባል ያለበት። ጭራሽ ልደረግም ነው ብላ በጥፊ ልትመታ ሁላ ነው የተነሳችውና እንዴ ምን ሆና ነው ብዬ አሰብኩ ታዘብኩሽ ማለት ነው። እና ይህን ነገር አታድርጊ። ማንኛውም ሰው አንቺ ጠንካራና ጎበዝ ልትሆኝ ትችያለሽ። አንቺ ደግሞ ጠንካራ ብትሆኝ ሁሉም ሰው ጠንካራ ሊሆን አይችልም። የራሱ የሆነ ጠንካራ ጎን አለው፣ የራሱ የሆነ ደካማ ጎን አለው። እና የሆነ over የሆነ ነገር አታድርጊ ልልሽ ፈልጌ ነው። ተመልካቾች እወዳችኋለሁ። ሰላም ሁኑልኝ።